ፍቅር አይኑ ዕውር ነው፣ ፍቅር ሁሉን ያሸንፋል ምናምን ሊባል ይችላል። እውነትም ፍቅር ሁሉን ያሸንፋል። ነገር ግን የሚያሸንፈው ልክ አለው ብዬ አስባለሁ። ለባሏ 50 ዓመት ሙሉ ስትጸልይ ስትጸልይ። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ላይ ደግሞ አብረን እንዘጋጅ፣ አብረን ፀጉራችንን እያስተካከልን እናውራ ብዬ አሰብኩኝና ዛሬ ከእናንተ ጋር ማውራት የፈለግኩትኝን ሀሳብ ባለፈው ለታ በጣም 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 የተጠየቁትኝ ጥያቄ ነበር እና ባለቤት የሆነ ጓደኛዬ ሌላ ሃይማኖት ነው ያለው እና relationship ኡን ምን ላድርገው፣ ልቀጥለው፣ ላቁመው፣ ብቻ ከኔ ምክር ፈልጋ የመጣች እህታችን ነበረች እና ይሄንን ምክር አብረን እስቲ እኔ ማስበውን ነገር ማለት ነው ልንገራችሁ። ብዙ ሰዎችን ሊረዳ ይችላል ይሄ ነገር። እሱ ብቻ ሳይሆን ደግሞ እናንተም የእናንተንም ደግሞ አስተያየት ታች መታችሁ እንድትነግሩኝ ይሄንን ቪዲዮ አዘጋጅቻለሁ። በድጋሚ የኔን ነጥቦች ስሙ፣ አዳምጡ። ከዛ በኋላ እናንተ የምትጨምሩት ነገር ካለ ወይ ደግሞ እኔ ደግሞ ያልኳቸውን የጠቀስኳቸው ነገሮች no ልክ አይደለሽም የምትሉትም ካለ ታች መታችሁ comment ላይ ጻፉትና አብረን እንወያይ። በዛውም ዛሬ ይሄንን እያረኩትኝ ያለሁትኝ ጸጉር ለእናንተ ማሳያችሁ ይሄንን ከ Shein ያነሳሁትኝ ጸጉር ነው እና የዩኒስ ጸጉር ነው። ከዩኒስ ድርጅት ሆኖ ዩኒስ Shein ላይ የሚሸጥ ማለት ነው። እና እኔ ከ Shein wig ኦች ሞክሬ አላቅም እና ይሄንኛውን ያየሁትን ጊዜ okay ዩኒስ Shein ላይ መሸጥ ጀምሯል። ስለዚህ እሱንም ሄጄ ልሞክረው ብዬ አሰብኩኝ። ያው ጸጉሩ የዩኒስ quality ቢሆንም Shein ላይ መሸጡ አሪፍ ነው። ለምን ቅነሻ ኮድ ወዘተ ብዙ መጠቀም ትችላላችሁ። እና ይሄን ዛሬ ያሳያችኋለሁ። Shein ላይ ደግሞ እንዴት እንደምታገኙትም link ኡን ታች ጽፌ ያስቀምጥላችኋለሁ። በአጠቃላይ ጸጉሩን style ለማድረግ የምጠቀማቸውን ነገሮች link አድርጌ ያስቀምጥላችኋለሁ። እንደነገርኳችሁ ዋና point ኡ አሁን የሚሄድበት ቦታ ላይ እውነት ለመናገር ለዛ ነው። በዛውም ስዘጋጅ ይህን ጸጉር አድርጌ የሚሄድ ነበር የፈለኩትኝ እና ይህንን ጸጉር አድርጌ እንደዚህ ስዘጋጅ ይሄንን discussion ም ይሄንን ውይይትም አብረን እናርግ፣ ከዛ ደግሞ አብረን ደግሞ እንዘጋጅ ብዬ አሰብኩኝ። እንደምታዩት እንደዚህ ውብ የሆነ ጸጉር ነው ተዘጋጅቶ ነው የመጣው። ምንም አልለጠፍኩትም፣ እኔ ግንባሬ ላይ ማለት ነው አልለጠፍኩትም። ጄል አላረኩበትም፣ glue አላረኩበትም እንደምታዩት። ስለዚህ ምርጥ ምርጥ የሆነ ጸጉር ነው። እኔ normally ለመዘጋጀት 5 ደቂቃ አይፈጅብኝም ነበረ ይሄንን ጸጉር ለማድረግ። ለእናንተ ለማሳየት ግን እና አብረን እንደዚህ እያወራን ደግሞ ትንሽ ደቂቃዎች ፈጅቶብኛል። ለምንም ቀጥታ አሁን ወደ ውይይቱ እና ጸጉሩ መጀመሪያ ላሳያችሁ ምን እንደሚመስል፣ ከዛ በኋላ ወደ ነጥቦች ይገባለሁ። እንደዚህ አይነት የቪዲዮ style ኦችን የምትወዱ ከሆነም ታች ንገሩኝ። ምክንያቱም በጣም ብዙ ከእናንተ ጋር ማውራት የምፈልጋቸውና በጣም ብዙ የተጠየቋቸው ጥያቄዎች እዚህ ጋር ማለት ነው ጽፌ ጽፌ ይዤ የያዝኳቸው ጥያቄዎች ለጉድ አሉና እነሱን በሙሉ እንደዚህ እየመጣን መወያየት እንችላለን። ትወዱታላችሁ ብዬ አስባለሁ። ቀጥታ ወደ ቪዲዮ እንግባ። Guys፣ መጀመሪያ ስለ ጸጉሩ information ኡን ቶሎ ብዬ ልንገራችሁና ከዛ በኋላ ወደ ወሬያችንና ወደ መዘጋጀታችን እንሄዳለን። እዚህ ጋራ ይሄን የመሰለ box፣ ያው ዩኒስ የሚለው box ታገኛላችሁ። ይሄንን ተመሳሳይ ጸጉር ባለፈው አሳይቻችሁ ነበር እውነት ለመናገር፣ ይሄኛው ግን ከ Shein ያነሳሁት ነው። ስለዚህ Shein ላይ የሚሸጡትና ሌላ website ኣቸው ላይ የሚሰጡት እስቲ ልዩነቱና ምንድን ነው የሚለውን ለማየት ነው። ለምንም ጸጉር ይሄን ይመስላል። ውስጡ እነዚህ ነገሮች ታገኛላችሁ። የተለመዱት ነገሮች ናቸው። የ wig cap ኣችሁ አለ፣ artificial ጥፍር ወዘተ ይሰጧችኋል። በድጋሚ ይሄንን Shein website ላይ ነው የምታገኙት። እሺ፣ ጸጉሩ እንደምትመለከቱት ይሄ Bye Bye Knots የሚባል የ75 lace ጸጉር ነው። ይሄንን ባንድ ታገኛላችሁ ያለ glue ለማድረግ። Lace ኣችሁን ደግሞ ለመለጠፍ እነዚህ ቴፖች አሉ። ዛሬ ማሳያችሁ ጸጉር በድጋሚ ልክ ባለፈው እንዳሳየዋችሁ አይነት ጸጉር ነው። ነገር ግን ከ Shein ያነሳሁት ነው። ይሄን የመሰለ የተቆረጠ የተዘጋጀ lace ታገኛላችሁ። በጣም በጣም ምርጥ ነው። Bleach ተደርጓል። እንደምታዩት ውስጡ lace ኡ bleach ተደርጎላችኋል። ስለዚህ እንደዚህ ምርጥ ሆኖ ከቆዳችሁ ጋር ከግንባራችሁ ጋር blend ያደርጋል። የጸጉሩ ውበት ደግሞ ይህንን ነው የሚመስለው። እንደምታዩት ተጠቅልሎ ተሰርቶ ነው የመጣው እና በጣም ያምራል። ልክ ከባለፈው ጋራ ተመሳሳይ ነው እና እውነቱም ከ website ኡ ላይ ስታዙ ምን አይነት ቆንጆ ነገሮች ተመሳሳይ እንደምታገኙ ያሳያችኋል። ይህንን ይመስላል። ይሄ ውብ አይደለም ወይ? ወርቅነቱ በቃ አንደኛ የሆነ ጸጉር ነው። በድጋሚ 75 ነው። ስለዚህ ክፍያ ምርጥ ነው። ከየትኛውም አቅጣጫ መክፈል ትችላላችሁ። እንደምታዩት በድጋሚ ያንን ጸጉር ማስያዣ ተጠቅማችሁ ማጥበቅ ትችላላችሁ። አለበለዚያ ይሄንን መጠቀም ትችላላችሁ። ይሄንን ክሊፕም መጠቀም ትችላላችሁ።
ለምንም ይሄንን ጸጉር እያደረግን እየተዘጋጀን አሁን የምሄድበት ቦታ ስላለ ብዙ ጊዜ አልፈጅም፣ ቶሎ ቶሎ እየተዘጋጀሁኝ በዛውም ባለፈው ኢንስታግራም ላይ ጥያቄ ላኩልኝ ብያችሁ ነበረ እና ከነዛ ጥያቄዎች መሀል ያገኘሁትን አብረን እናውራ፣ discuss እናድርገው ብዬ አሰብኩኝ። በጣም ወሳኝ የሆነ ጥያቄ ነው ብዬ አስባለሁ እና እውነት ለመናገር የመጀመሪያ ጊዜ አልነበረም እሱን ስጠየቅ፣ ከዚህ በፊትም ተጠይቄ አውቅ ነበረ እና ይሄን ያህል ብዙ ሰው የሚቸገርበት ነገር ነው ማለት ነው። እና አብረን ማውራት አለብን። እንደዚህ የኔም ብቻ አስተያየትና የኔም ብቻ አቋም ወይ ደግሞ እምነት ሳይሆን የእናንተንም በዛው ደግሞ ታች comment ላይ እንድትነግሩኝ አሰብኩኝ። እንደነገርኳችሁ ከዚህ በፊት ይሄንን ወደ ሁለቴ ሶስቴ ከዛም በላይ ሁላ ተጠይቄያለሁ። ነገር ግን አሁን ቪዲዮ እንድሰራ ያነሳሳኝ ባለፈው ዕለት ኢንስታግራም ላይ ጥያቄ ካላችሁ ጥያቄና መልስ እንስራ፣ ጥያቄ ላኩልኝ ብዬ ነግሬያችሁ ነበር እና እሱ ላይ አንድ እህት መታ ጠይቃኝ ነው። ምንድን ነው ያለችው? አላው የወንድ ጓደኛዋ ማለት ነው ሌላ ሃይማኖት ነው ያለው እና ሌላ ሃይማኖት ካለው ሰው ጋራ እንዴት ነው relationship ወይ ደግሞ ጓደኝነት የሚኖረን? ጓደኝነት ስላችሁ ይሄ የጓደኛ ጓደኛ ሳይሆን ከዚያ የበለጠ የፍቅር ጓደኛ አላ ለማግባት ለመጋባት የታሰባችሁ የምትሄዱበት relationship ማለት ነው። እና ለእሱ የተለያየ እምነት ነው ያለን እና እንዴት አድርጌ ነው፣ ምን ትመክሪያለሽ ነው። እና የእውነትም ትልቅ ጥያቄ ነው። የእውነትም ቁም ብላችሁ ማሰብ ያለባችሁ ነገር ነው ብዬ ነው የማስበው። እና በድጋሚ የእናንተን አስተያየት ታች comment ላይ ንገሩኝ። እንደዚህ አይነት ነገር ውስጥ ሆናችሁ የምታውቁ ከሆነ አለ ምን እንደሚመስላችሁ የእያንዳንዱ ሰው አስተያየት የተለያየ። ነገር ግን እኔ እዚህ ቪዲዮ ላይ እንደነገርኳችሁ የኔን አስተያየትና አስተሳሰብ እነግራችኋለሁ። እሱ ብቻ ሳይሆን ደግሞ እኔ የማምነው፣ እኔ ክርስቲያን ሴት ነኝ፣ የመጽሐፍ ቅዱስን መከተል ሴት ነኝ። መጽሐፍ ቅዱስ ላይስ ምን አይነት ምሳሌዎች አሉ የሚለው ነግራችኋለሁ። በድጋሚ ይሄ ጸጉር በዛውም ስለ ጸጉሩ ጠቀስ ስላደርግላችሁና እንደምታዩት ትንሽ foundation ቀብቼው ምንም አይነት gel glue ሳላረግበት ነው እንደዚህ ቁጭ ያረኩት። Curl ኦቹ በጣም አሪፍ ናቸው። ይሄኛውን ከባለፈው ካሳየኋችሁ ጸጉር ጋር ላይ ልዩነቱ ምለው ብዛት ያን ያህል የለውም። ትንሽ አነስ ያለች ጸጉር ናት እና እሱ ቆንጆም መጥፎም ነው ልትሉ ትችላላችሁ። ነገር ግን ከባለፈው ጋራ ማለት ነው ብዛቱ የተለያየ ነው፣ ግን አሪፍ ነው። እንደምታዩት ይሄ curly ስለሆነ በጣም ቆንጆ ውበት አለው። አሁን ይሄንን እውነት ለመናገር መተኮስ ምን ማለትም አያስፈልገኝም። እኔ ግን ዛሬ የጎን style ነው የፈለግኩት። እንደዚህ የመሀል የመሀል ክፍያውን አልፈልገውም። ስለዚህ የጎን ክፍያ አርጌ ያሳያችኋለሁ። አሁን ይሄንን እኔ ያሰብኩትኝ ማለት ነው እውነትም ግራ የሚያጋባ situation ነው፣ ግራ የሚያጋባ ሁኔታ ነው እና እንኳን ሌላ ሃይማኖት ቀርቶ የሃይማኖት ልዩነት ቀርቶ ማለት ነው በትንሽዬ ልዩነት ሁላ የተለያዩ እነዚህ relationship ኦች ማለት ነው ትልቅ ፈተና ውስጥ ሊወድቁ ይችላሉ። መጀመሪያ አላ ፍቅር ጥሩ ነው፣ ፍቅር አይኑ ዕውር ነው፣ ፍቅር ሁሉን ያሸንፋል ምናምን ሊባል ይችላል። እውነትም ፍቅር ሁሉን ያሸንፋል። ነገር ግን የሚያሸንፈው ልክ አለው ብዬ አስባለሁ፣ በእኔ አስተያየት ማለት ነው። ለመሰላችሁ የትኛውንም ጓደኝነት ስትጀምሩ፣ የ relationship ውስጥ ስትገቡ ማለት ነው መጠየቅ ያለባችሁ ዋና ዋና እናንተ ሊኖሯችሁ የሚገቡ ዋና ዋና ነጥቦች አሉ። ይሄ ሰው ይሄ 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 ነገሮች ሊኖሩት ይገባል። ለእኔ ለምሳሌ ዋነኛ የነበረው of course በአንደኛ ደረጃ ሰውየውን ወደዋለሁ አልወደውም ሳይሆን ሁላ በአንደኛ ደረጃ ሃይማኖታችን አንድ ነው ወይ ነው። ምክንያቱም በኋላ የሚመጡትን ችግሮች ከአሁኑ ማቆም ትችላላችሁ እና በተለይ ደግሞ ወደ ጋብቻ ስትሄዱ፣ አንድ አይነት ቤት ውስጥ መኖር ስትጀምሩ፣ አንድ አይነት ኑሮ መኖር ስትጀምሩ፣ ቤተሰቦቻችሁ ሲቀላቀሉ ያ የሃይማኖት ልዩነት በጣም ትልቅ ቅሬታ ነው የሚያመጣው። ገባችሁ አባባሌ? ስለዚህ እሱን ግን ከመጀመሪያውኑ ይሄ ሰውዬ አይቸው እንኳን wow ብዬ ወድጀው ቢሆን ሃይማኖቱ ሌላ ከሆነ ጭራሽ አላስበውም ሁላ እና እንደዛ መሆን አለበት ብዬ አስባለሁ። እንደነገርኳችሁ አሁን አንዳንድ ሰዎች ምንድን ነው የሚያደርጉት ስህተት ብዬ ማስበው፣ ይህን ስህተት ነው ብዬ ነው ማስበው። ምንድን ነው፣ አይ ይህን ሰው ከተጋባን በኋላ ቀይረዋለሁ፣ ወደ እኔ ሃይማኖት አመጣዋለሁ፣ ወደ እኔ ሃይማኖት አመጣታለሁ ብሎ የሚያስብ ሰው አለ እና እሱ አስተሳሰብ በጣም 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 ሰዎች ከሚሰሩት ስህተቶች አንዱ ነው። እና የሰው ልጅ ማለት ነው የምታዩትን ነው የምታገኙት አብዛኛውን ጊዜ። በተለይ ይሄ እንደነገርኳችሁ ወደ ትዳር ሲመጣ ከትዳር በፊት የነበረው ሰው ሊያውም የዛን ማለት ነው በጣም ጥሩ ሆኖ በጣም ቆንጆ ሆኖ ነው ለእናንተ ያለው። ያን ሰው እንደውም ትንሽ ትዳር ላይ ስትገቡ ያ ባህሪ ይቀንሳል እንጂ እየተሻሻለ ይሄዳል የሚለው አላ። በመሀል ስለ ፀጉሩ ሳሳያችሁ እንደምታዩት እንደዚሁ አድርጓችሁ መተው ትችላላችሁ። የመጨረሻ የመጨረሻ ውብ የሆነ ፀጉር ነው። ነገር ግን እኔ በድጋሚ ዛሬ የግማሽ ወይም የጎን ክፍያ ነው የፈለግኩት። ትንንሽ flyaway ዎች አሉ እዚህ ጋር በጣም እያናደዱኝ ነው እና እነሱን እስቲ እንደዚህ መለስ መለስ ላርጋቸው። መጀመሪያ ቀረብ አድርጌ lace ኡን እንደዚህ ላሳያችሁ። መጀመሪያ ተመልከቱ። ይሄ ያለምንም ጄል ያለምንም glue እንደዚህ ወስዳችሁ ቁጭ አርጋችሁ መዘነጥ የምትችሉበት ፀጉር ነው። ተመልከቱ እንዴት ውብ እንደሆነ ይታያችኋል። ይሄ ነው ፀጉርነቱም ደግሞ ይሄን የመሰለ ውበት አለው። በጣም አሪፍ ነው። በአጠቃላይ ልክ ባለፈው ካሳየኋችሁ ፀጉር ጋር በቃ ተመሳሳይነት አለው። እንደነገርኳችሁ ትንሽ ይሄኛው ብዛቱ አነስ ማለቱ ነው ለየት ያለብኝ። ይሄኛው በጣም አብዛኛው ማለት ነው የጋብቻ እነዚህ አማካሪዎች የሚሰጡት ነገር አንዱ ነው እና በፍጹም የትኛውም relationship ሲጀመር ይሄን ሰው ቀይረዋለሁ፣ ይሄ ሰው ወደ እኔ እምነት ይመጣል፣ እንኳን ወደ እኔ እምነትን የመሰለ ሃይማኖትን የመሰለ፣ ሃይማኖት እኮ ቀላል ነገር አይደለም። ማለት አንድ ነገር ላይ ማመን ነው። ማለት እግዚአብሔርን እኛ የምናመልከውን እኔ የማመልከውን እግዚአብሔርን ማመን እና ሌላ ሃይማኖት የሚያምነው ለምሳሌ ቡዲስቶችን ላንሳና ከቡዲስት የሚያምነውን እምነት ማለት ነው ማመን በጣም የተለያየ ነገር ነው። ማለት የኔን ማንነት በአጠቃላይ ትቼ ነው ያንን እምነት የምቀበለው እና ያንን የሚያህል change እግዚአብሔር ያው ተአምር አድርጎ ሰውን ይቀይራል ይቀይራል እኮ። ነገር ግን ያን ሰው እኔ ወደ ሃይማኖት ያመጣዋለሁ ብሎ ማሰብ በጣም በኋላ ማለት ነው ራሳችሁን በጣም disappoint ለማድረግ ነው የሚያደርገው። አንደኛ ደግሞ፣ ሁለተኛ ደግሞ ያ ሰው እንኳን አዎ ከተጋባን በኋላ እቀየራለሁ እቀየራለሁ ወደ አንቺ ሃይማኖት እመጣለሁ ቢልሽ እንኳን ማመን የለብሽም። ምክንያቱም ከተጋባሽ በኋላ ያ ሰው እስክትጋቡ ድረስ ያንን ነገር ብሎ ልክ ከተጋባችሁ በኋላ አልቀየርም ቢል ምን ታረጊያለሽ? ገባሽ? ፍቺ ትፈልጊያለሽ? ምን ታረጊያለሽ? እነዛ ነገሮች ግን ቀድመሽ ማቆም ትችያለሽ። እሱ ብቻ ሳይሆን ደግሞ እሺ በቃ አለ ፍቅራችን ከምንም ነገር ይበልጣል ብላችሁ ለመጋባት ወሰናችሁ እና ለመጋባት ስትወስኚም ልጆች ይመጣሉ። እንደነገርኳችሁ ልጆች ሲመጡ የዛኔ ልጆቹን እንዴት አድርጋችሁ ነው የምታሳድጉት? የትኛው እምነት ነው ልክ ነው ብላችሁ የምታሳድጉት? ምክንያቱም ባለቤትሽም የራሱ እምነት ትክክል ነው ብሎ ነው የሚያስበው። አንቺም የራስሽ እምነት ትክክል ነው ብለሽ ነው የምታስቢው። ማሰብ ብቻ ሳይሆን አምነሽ የምትቀበይው እምነት የሚባለው ለዛ አይደለ እንዴ? መቀበል ይሄ የፖለቲካ አስተያየት ሳይሆን እኮ ሃይማኖት አምነሽ የምትቀበይው ነገር ነው እና ያንን እምነትሽን ለልጆቹ የትኛው እምነት ነው ልክ ነው ብላችሁ ነው የምታስተምሩት። አሁን እኛ ለምሳሌ አሁን ቤተክርስቲያን እሄዳለሁ እሁድ እሁድ አይደለ? እሁድ እሄዳለሁ፣ ሮብ እሄዳለሁ። ልጆቻችሁን የትኛው ቤተክርስቲያን ነው የምትወስጂው? ለምሳሌ ሙስሊም ከሆነ ጓደኛሽ mosque ነው የምትወስጂው? ምንድን ነው የምታረጉት? የዛኔ ልጆቹን ግራ በመጋባትና ግራ በመጋባት ነው የሚያድጉት ማለት ነው። እና ደግሞ ያለ መስማማት እናንተ አንቺና ባለቤትሽ ማለት ነው በዚህ አቋም እንኳን ሳትስማሙ ሲያዩ ለልጆች ማለት ነው ይህንን የመሰለ ትልቅ ነገር ሳትስማሙ ሲያዩ የሚያድጉት እነሱ ልክ ባልሆነ አስተሳሰብ ነው። ምክንያቱም ይሄን ያህል ትልቅ ልዩነት ኖሯችሁ ከሆነ የምትሉት ቤተክርስቲያን ሲሄዱ አንድ ነገር ይናገራቸዋል፣ እግዚአብሔር ብቻ ነው ተብሎ ይናገራቸዋል። Mosque ሲሄዱ no አላህ ብቻ ነው ተብሎ ይነገራቸዋል። ገባሽ አባባሌ? ይሄንን እምነት ልጆቹ እንዴት አድርጎ ነው የሚቀበሉት? እሱ ብቻ ሳይሆን ደግሞ ከእምነት ጋር ተያይዞ የሚመጡ የተለያዩ እንዳልኩሽ ቤተሰቦች አሁን እምነት አለ፣ ባህሎች አሉ። አሁን ገናን ማክበር አለ። እነሱ ነገሮች ሁሉ ግራ ነው የሚያጋቡት። ብቻ በአጠቃላይ የነገሮች ስልሽ የመጥፎ ነገሮች መጀመሪያ ነው የሚሆነው። ያ ነገር ግን ሲጀመር relationship ኡ የዛኔ ኦ የተለያየ ሃይማኖት ነው ያለን፣ okay ይሄ የማይቀጥል ነገር ነው ብሎ ማቆም እነዛ ነገሮች እዛ ድረስ ሳይደርሱ መጥቶ ይችላል። እዚህ ጋር ፀጉሩን ለመጠቅለል መጠቅለያን እያጋልኩ ነው። ከመጽሐፍ ቅዱስ ላይ አንድ ጥሩ ምሳሌ እሰጣችኋለሁ ብዬ ነበር። ምክንያቱም ለእኔ ማለት ነው ያው መጽሐፍ ቅዱስ እንደ ክርስቲያን ሴት የሁሉ ነገር መመሪያ ነው እና እንደዚህ አይነት ጥያቄዎች ሲኖሩኝ፣ እንደዚህ አይነት ግራ መጋባቶች ሲኖሩኝ ቀጥታ ወደ መጽሐፍ ቅዱስ ነው የሚሄደው።
ከመጽሐፍ ቅዱስ ላይ ነው refer ማድረግ፣ ምክንያቱም የህይወቴ መመሪያ በሙሉ የእግዚአብሔር ቃል ላይ ስላለ ማለት ነው። የቱ ጋር እንደማገኘው ካላወቅኩኝ ደግሞ ወደ አገልጋይ፣ ወደ ፓስተር ሄጄ እሺ ስለዚህ ነገር ግራ ገብቶኛል ብዬ እጠይቃለሁ። አሁን መጽሐፍ ቅዱስ ላይ ዘፍጥረት 26 ላይ ሄደን የማንን ታሪክ እናያለን? የኤሳውን ታሪክ እናያለን። የኤሳውና የያዕቆብ ታሪክ። አሁን ያዕቆብና ኤሳው ያው ሁለት መንታ ሆነው ተወለዱ። ከዛ በኋላ ያዕቆብ አታለለ፣ ያዕቆብ እንደዚህ ወሰደ። ግን ዞሮ ዞሮ በእግዚአብሔር የተመረጠው ማለት ነው ያዕቆብ ነበረ። አሁን ኤሳው መጨረሻ ልክ የዘፍጥረት 26 መጨረሻን ስታነቡ ማለት ነው፣ ኤሳው ከዛ እናትና አባቱ ከመረጡለት ህዝብ ጋር አልነበረም ትዳር የፈጠረው። ከሌሎች ህብረተሰቦች ጋር፣ ሌላ እምነት ካላቸው ወይ ደግሞ አማኝ ካልሆኑ ሰዎች ጋር ነበረ ትዳር የመሰረተው። እና እሱ ብቻ ሳይሆን ደግሞ ብዙ ሴቶችን ነበር ያገባው። እራሱ ቃሉን አውጥቼ ላንብብላችሁ። እንደነገርኳችሁ ዘፍጥረት 26 ቁጥር 34 ጀምሮ ላንብብላችሁ። ኤሳውም 40 ዓመት ሲሆነው የኬጢያው የብሔርን ልጅ ዮዲትን፣ ከዚህ ደግሞ የኬጢያው የኤሎንን ልጅ ቤሴሞትን ሚስቶች አድርጎ አገባ። እርሱም የይስሐቅንና የርብቃን ልብ ያሳዝኑ ነበረ ይላል። እና የኤሳው ሄዶ እነዚህን የተለየ ህብረተሰብ፣ እንደነገርኳችሁ የኬጢያውያን ኬጢያዊ የሚባሉ ህብረተሰቦችን የእነሱን ልጆች ሄዶ ማግባቱ የእናትና አባቱን ልብ ያሳዝን ነበረ። እና ይሄኛውን ስለ እኔ ያው እንደዚህ አይነት relationship ኦች ያላችሁ ሰዎች ውስጥ እናትና አባታችሁ ተቀባይነት ሊኖራቸው ይችላል። ለዚህ ምንም ላይሉ ይችላሉ። የትኛውንም ህብረተሰብ፣ የትኛውንም እምነት ያለው ሰው ማግባት ትችያለሽ ብለው ሊመክሩሽ ሁላ ይችላሉ እናትና አባትሽ። ነገር ግን የዘለቄታውና ወደፊቱ future ኡን ስናየው ማለት ነው የዚህ relationship አለ፣ በተለይ እንደዚህ ጥያቄ already ኖሮሽ የምትጀምሪው ከሆነ ማለት ነው የአንቺንም ልብ የሚያሳዝን ነው የሚሆነው እና ደግሞ የቤተሰብሽን ልብ የሚያሳዝን ነው የሚሆነው ብዬ ነው ማስባላ። ፍቅር ምንም ቢሆን እሱም ብቻ ሳይሆን፣ ማሳዘኑን ብቻ ሳይሆን እንዳልኩሽ በጣም የሚያመጧቸው ችግሮች ይኖራሉ። ምክንያቱም የእኛ አሁን የምድር አስተያየት በአጠቃላይ፣ የምድር የ world view በአጠቃላይ፣ የዓለም view በአጠቃላይ ከእምነቴ ጋር የተነሳ ነው። ገባሽ? አንድ ነገር ልክ አይደለም ልክ ነው የምለው ከእምነቴ ተነስቼ ነው። ገባሽ አባባሌ? ስለዚህ እነሱን ሁሉ ውሳኔዎች አብራችሁ መወሰን አትችሉም፣ አብራችሁ መስማማት አትችሉም፣ ሃይማኖቱ የተለያየ ስለሆነ። እና በአጠቃላይ እኔ ምንም ፍቅር ኃይለኛ ቢሆንም ከመጀመሪያ የትኛውንም relationship ከመጀመርሽ በፊት መጠየቅና ማረጋገጥ ያለብሽ ነገር ሃይማኖታችን አንድ ነው ወይ? ሃይማኖታችን ይስማማል ወይ? በኋላ ትዳራችንን ስንጀምር፣ ልጆቻችንን ስንወልድ እንዴት ነው ማሳደግ የምንፈልገው? ገባሽ? እነዚህን ነገሮች ተጠይቆ ነው መገባት ያለበት። እና እነዚህን ማድረግ ማይቻል ከሆነ፣ ያ ትልቅ ትልቅ ልዩነት ያለ ከሆነ የሚዘልቅ ነገር አይደለም ብዬ ነው የማስበው እኔ ማለት ነው። እና የኔ አስተያየት ይሄንን ይመስለው። የእናንተ አስተያየት ምን እንደሚመስል ታች ንገሩኝ። ምክንያቱም እንደነገርኳችሁ ይሄ ለመጀመሪያ ጊዜ የተጠየቁት ጥያቄ አይደለም። ከዚህ በፊት ብዙ ተጠይቄያለሁ እና ብዙ ሰዎችም እውነትም ችግር ውስጥ ሳይወድቁ አይቀሩም በእንደዚህ አይነት ግራ መጋባት ማለት ነው። ሌላ አማራጭ የሚኖረው ያው ለእውነት ለፍቅር ተብሎ ማለት ነው አንዱ ሰው እምነቱን ሊተው ይችላል። ገባሽ? አንዱ ሰው እምነቱን ትቶ አይ ለአንቺ ስል እምነቴን ትቼ ወደ አንቺ እምነት እመጣለሁ ሊል ይችላል። አሁን የኛ የክርስትና እምነት ማለት ነው ለሰው ብለሽ የምትገቢበት እምነት አይደለም። ገባሽ? የተደረገልሽን ነገር አምነሽ፣ የተደረገልሽን ነገር ገብቶሽ፣ እውነትም ይሄ እግዚአብሔር ብቻ ነው አምላክ፣ ይሄን ብቻ ነው የምቀበለው ብለሽ ነው የምትገቢበት። ለሰው ብለሽ አላ ለጓደኛዬ ስል ለሚስቴ ስል ብለሽ የምትገቢበት እምነት አይደለም። ይሄ ነገር ገብቶኛል፣ ተረድቻለሁ፣ ተለውጫለሁ ብለሽ የምትገቢበት እምነት ነው። እና ለሰው ብለሽ የምትጀምሪው ነገር ትንሽ፣ ስልክ ተደውሎ አቋረጠኝ። ምን እያልኳችሁ እንደነበረ እና ፀጉሩ እንደዚህ ጠቅልዬ እንደምታዩት የጎን ክፍያ አድርጌለታለሁ። እና ነጥቤ ምንድን ነው?
ከመጋባታችሁ ሌላ ቪዲዮ ሰራላችኋለሁ። ምን የሚል ቪዲዮ ሰራላችኋለሁ? ከጋብቻ በፊት ራሱ መጠየቅ ያለባችሁን ጥያቄዎች፣ እሺ፣ መጠየቅ ያለባችሁን ጥያቄዎች ቪዲዮ ሰራላችኋለሁ። ምክንያቱም በጣም ወሳኝ ነገር ነው። እኔና ባለቤቴ ከመጋባታችን በፊት ማለት ነው እያንዳንዷን በጣም በጣም discuss አድርገን ነበረ። ለምን ለእኔ ወሳኝ የምላቸው ነጥቦች ነበሩ። ለምሳሌ of course እምነት፣ ያው ከአንድ ቤተክርስቲያን አብረን እንሄድ ነበረ። ከአንድ ቤተክርስቲያን የመጣ ነው። ስለዚህ እምነታችን አንድ ነበረ። ከዛ ውጭ ግን ስለ ልጆች አስተዳደግ ሆነ አላ ልጆች አሁን ልጆቻችንን መታችሁ ነው መቅጣት የምትፈልጉት ወይስ ደግሞ በቃል ብቻ ወይስ ደግሞ torture እያደረጉ አላ እንዴት ነው ልጆችን መቅጣት የምትፈልጉት? እነሱን ሁላ ነገሮች መጠየቅ አለባችሁ። ምክንያቱም እዛ ቦታ ላይ ስትደርሱ አንቺ ልጅሽ እንደዚህ እቀጣለሁ ስትይ እሱ ደግሞ እንደዚህ እቀጣለሁ ሲል ኑሯችሁን አላ በአጠቃላይ ብዙ ነገሮች መጠየቅ አለባችሁ። ዝም ብላችሁ ተያይታችሁ wow ተዋደናል ብላችሁ የምትገቡበት ነገር አይደለም። እና እሱ ሌላ ቪዲዮ ሰራላችኋለሁ። ለምኑም እንደነገርኳችሁ ለዚህ ጥያቄ ማለት ነው መልሱ አንዴ እዚህ ሁኔታ ውስጥ already ያላችሁ ሰዎች ካላችሁና ተጋብታችሁ ኑሮ እየመሰረታችሁ ኑሮ እየኖራችሁ ከሆነ መጸለይ ነው። ባለቤታችሁን ሆነ አላ በጓደኛችሁ ወደ እናንተ እምነት እንዲመጣ ስላችሁ ክርስቲያን ከሆናችሁ እግዚአብሔርን እንዲቀበልና እንዲያምን መጸለይ ነው። ለምን እኔ አንድ ሴትዮ አውቃለሁ፣ እኛ ቤተክርስቲያን የምትመጣ የነበረች፣ ነፍሷን ይማር ሞታለች። ግን ምን ትል ነበረ? ባለቤቷ ማለት ነው፣ ትልቅ ሴትዮ ነበረች፣ ወደ 75 ዓመቷ ምናምን ነበረ እና ባሏ ልጅ እያሉ ሲጋቡ ማለት ነው፣ ወደ 20 ምናምን ዓመታቸው ሆኖ ሲጋቡ ባሏ፣ ሁለቱም አማኝ አልነበሩም፣ ሁለቱም ክርስቲያን አልነበሩም። ከዛ በኋላ ሲኖሩ አብረው እየኖሩ እሷ ክርስቲያን ሆነች፣ ተቀየረች። ስለዚህ ባለቤቷ አማኝ አይደለም፣ እሷ አማኝ ሆነች ማለት ነው። እንደዚህ አይነት ሁኔታ ሊኖር ይችላል። አሁን የዛኔ ሴትዮዋ ምን ማድረግ ጀመረች? መጸለይ ጀመረች። በቃ ለባሏ 50 ዓመት ሙሉ፣ 50 ዓመት ሙሉ church እንዲመጣ፣ ቤተክርስቲያን እንዲመጣ ስትጸልይ ስትጸልይ ስትጸልይ፣ ሁሌ ሮብ ሮብ የጸሎት ፕሮግራም አለን እና ሮብ ሮብ ላይ ሁል ጊዜ ስሙ ይጠራል፣ ሁል ጊዜ ስሙ ይጠራል፣ ይጸለይለታል። መች ቢመጣ ጥሩ ነው ሰውየው? እንደነገርኳችሁ 75 ዓመቷ ምናምን ነበረ። 74 ዓመቷ እያለ በስተመጨረሻ ያን ሁሉ አመታቶች ጸልያ ማለት ነው በስተመጨረሻ መምጣት ጀመረ። ልክ መምጣት ጀምሮ እሷ የምትቀመጥበት ቦታዋ ነበረች እና ልክ እዛ ላይ በቃ አብረው መምጣት ጀምሮ ሁላችንም ደስ ብሎ፣ በቃ ሁሉ ሰው ደስ ብሎ፣ እሷ ደስ ብሏት በቃ እግዚአብሔርን ተቀብሎ ተጠመቀ ሁላ። ከዛ በኋላ ልክ አመት ሳይሞላው፣ እሱ ቤተክርስቲያን መምጣት ከጀመረ አመት ሳይሞላው በድንገት ሞተች እና አሁን እሱ ሰውየው እየመጣ ነው እላችኋለሁ። ስለዚህ እንደዚህ አይነት አንድ አይነት እምነት ኖሯችሁ እምነት ሳይኖራችሁ relationship ጀምራችሁ ተጋብታችሁ ከዛ በኋላ አንዳችሁ ደግሞ ልትቀየሩ ትችላላችሁ። የዛኔ መጸለይ ነው፣ ሳያቋርጡ እግዚአብሔርን አምኖ ጠብቁ እላችኋለሁ። ነገር ግን ከመጀመሪያው ያ ልዩነት ካለ ቆም ብላችሁ ማሰብ አለባችሁ። በጣም በጣም ይሄ በቀላሉ የምታስቡት ነገር አይደለም፣ በቀላሉ የምትሉት ነገር አይደለም እና የኔ አስተያየት ይሄ ነው። የእናንተን አስተያየት ታች ንገሩኝ። ሌላ እንደዚህ አይነት ጥያቄ ካላችሁና discuss እንደዚህ ማድረግ የምትፈልጉት ከሆነ ጽፋችሁ ንገሩኝ። አብረን መተን እንደዚህ እናወራዋለን። የኔን አስተያየት እሰጣችኋለሁ እና ይረዳችኋል እና ይጠቅማችኋል ብዬ አስባለሁ። ለምንም የዛሬ ቪዲዮ ይሄ ነበረ። ስላችሁ አመሰግናለሁ። ስለ ጸጉሩም ጸጉሩንም ታች ሄዳችሁ check ማድረግ እንዳትረሱ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።